ከፍቅረኛዋ ጋር ስታወራ ጆሮዬ ነው እሷ ነች የሚያስብል ወሬን የሰማሁት።
ታረቁ?
ምን አልከኝ?
ምን ሰማሽ?
የቤቱን ካርታ እመጣለሁ ወደ እኔ ከዞረ ምናምን ስትል።
ምን?
ከዛ ደንግጬ ቶሎ ብርር ብዬ እዚህ ክፍል መጥቼ ስፈልገው አጣሁት።
እቺ ልጅ አሁንስ አበዛችሁ።
አለቀልሽ ጽናት።
አንቺ ባለጌ! የታል የታለ ነው የምልሽ?
አባዬ ምኑ?
የቤቱን ካርታ የት አደረግሽው? ለጎረምሳ ሰጠሽው አይደል?
አባዬ በቅድሚያ ቆይ ተረጋጋ። አንተ ክፍል ፈልገዋል?
አንቺ ጋር ከሆነ እኔ ጋር ለምን እፈልገዋለሁ?
እንደዚህ አይነት ተራ ሴት እንዳልሆንኩ ታውቃለህ። ባይሆን እዛው ክፍል ፈልገው።
ግርማ አትልፋ። እቺ ባለጌ ወስዳ ለዛ ባለጌ ሰጥተዋለች።
የገዛ ልጄ ጉድጓድ ምሳ የቀበረችኝ እንደሆነ ማለት ነው። ከዛሬ ጀምሮ ልጅ አይደለሽ። የእውነት ነው የምልሽ ልጅ አይደለሽም።
ድሮ ምንቅጣት ብዬ ነበር እዚህ ድረስ ወንድ ይዛ መታ ስትጋደም።
እውነትሽን ነው።
አባ ከመፍረድ በፊት እኔ ባፋልግ አይሻልም?
ምንድን ነው ትዝታ?
ግርምሽ በጣም ይቅርታ። ትናንት ሚኪ ቤቱን በላያችሁ ላይ ወርሰዋለሁ ሲለኝ ፈርቼ ነው።
ትዝታ ሳታጣሪ ነው የነገርሽኝ? ምን እያደረግሽ ነው? እኔ አንቺን ሰምቼ ልጄ መኮነኔ።
እውነት ነው ግርምሽ፣ እውነት ነው። ማጣራት ነበረብኝ፣ ግን እንደ እናት ከክፉ ነገር ልጠብቃት ነበረ። ጽናት፣ እስካሁን ለበደልኩሽ ነገር በጣም ይቅርታ።
ልጄ ከአንቺ እሷን አምኜ አንቺን ስለኮነንኩሽ በጣም ይቅርታ።
አባዬ አትጨነቅ። አንተ ለእኔ አስበህ ነው። ምንም የተቀየምኩ ነገር የለም። አባዬ እወድሃለሁ።
የኔ ልጅ እኔም እወድሻለሁ። አሁን ግቡ። ትዝታ ትዝታ እያደረግሽ ያለሽው ትዝታ። ምን እያደረግሽ ነው ትዝታ?
ግርምሽ በጣም ይቅርታ። ግርምሽ፣ እኔ መልካም ነው ብዬ የሄድኩበት መንገድ ልጅህን አሳጥቶ ነበር። በጣም ይቅርታ።
ምን እያደረግሽ ነው?
ግርምሽ፣ ቢሆንም መጥፎ ነገር ነው፣ ያጣላችሁ ነበር። በቃ እኔ ከዚህ ቤት መውጣት አለብኝ።
የኔ ፍቅር፣ አንቺን ለክፋት ብለሽ አላደረግሽው። አይሆንም። ይሄ ቤት ያለ አንቺ ጎደሎ ነው። እወድሻለሁ።
ግርምሽ፣ እኔም እወድሃለሁ፣ ግን ሰላማችሁን እየነሷችሁ ነው።
አንቺ ጎደሏችንን እንጂ የሞላሽው ሰላማችንን አይደለም ያሳጣሽ።
ትዝታ።
ጽናት፣ ትዕግስትሽን እየተፈታተንኩት እንደነበረ አውቄያለሁ፣ ግን አሁን ይቅርታ ብቻ ማለት ነው የምችለው።
ምን ነው ስለቀደምኩሽ ደነገጥሽ እንዴ?
አይደለም ጽናት፣ ያደረግኩት ነገር ሁሉ እንደጎዳችሁ አሁን ነው የገባኝ። ግን ሁሉንም ለክፋት ብዬ አልነበረም ያደረግኩት።
ጎረምሳ እኔ ሳላቅ አጠገቤ አምጥቶ ማስተኛት መልካም ነገር ነው? ገንዘብ ሳልሰርቅ ሰረቀሽ ብሎ መደበቅ ለአንቺ መልካም ነገር ነው? ንገሪኝ እስቲ።
ጽኑ ጽኑ፣
ወይዘሮ ትዝታ በራስሽ ሜዳ ስላሸነፍኩሽ ሌላ ሜዳ ለመቀየር እያሰብሽ ነው። እንደዛም ሆኖ ግን ጎሉ የኔ ነው። ምክንያቱም እውነት እኔ ጋር ነው ያለው።
ጽኑ፣ አዎ በድዬሻለሁ፣ ግን ይቅርታ።
እኔ ጋር አታስመስይ። እኔ ፍቅር የጨፈነኝ ሰው አይደለሁም።
ጽኑ፣ በጣም በድዬሻለሁ፣ ግን ይቅርታ።
ይቅርታ ትዝታ፣ እኔ ጋር አታስመስይ። እኔ ፍቅር የጨፈነኝ ሰው አይደለሁም። እሺ። አባዬ ሂድ በቃ።
ጽኑዬ፣ ቆንጆ ቁርስ ነው የሰራሁት። ቁርስ በልተሽ አትሄጂም?
ቆይ ቁርስ በልተን አብረን እንሄዳለን።
አባዬ እኔ ይረፍድብኛል፣ ልሂድ። እናንተ ብሉ።
እኔ እሸኝሻለሁ። እናትሽም ቢሆን ይቅርታ ጠየቀችሽ አይደለ እንዴ? እስቲ አንድ ቀን እንኳን እንደ ቤተሰብ ተሰባስበን ማዕዱን እንብላው።
እሺ በቃ አባዬ፣ አመሰግናለሁ። እኔ በቃ ቁርስ ላቀራርብ።
እሺ።
እማዬ ይቅርታ ስለጠየቀችሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል ብሩኬ። አንተ ግን ልጅ ነህ እሺ። የእኛ ነገር እንደዚህ ሊያሳስብህ አይገባም።
ስትጣሉ አንቺ ጋር እንዳልመጣ ስለምከለክለኝ እኮ ነው።
ከዚህ በኋላ ደግሞ እህትህ ጋር እንዳትሄድ የሚከለክል ሰው የለም። እሺ።
በደስታ ፊልም እናያለን፣ እናጠላለን፣ ወሊ ደስቶ እንጫወታለና።
ቆይ ብሩኬ፣ በቃ ትምህርት የሌለኝ ያደረግከው አይደል እንዴ? ሰዓቴን እኮ ከአንተ ጋር መደብከው እንዴ አባዬ፣ አይገርምም ግን?
ብሩኬ፣ አጎት አልተነሳም እንዴ?
ተነስቷል። ልጥራው?
አይ የኔ ውድ፣ አንተ ከእህትህ ጋር ቁጭ በል፣ እኔ እጠራዋለሁ።
ሄዱ እንዴ?
አልሄዱም።
እና ምን ትሰሪያለሽ እዚህ?
የናፈቀኝን ከንፈር ልስም።
ትዝታ፣
የኔ ፍቅር፣ ጽናትን ለማጥመድ ከጀመርክበት ጊዜ ጀምሮ ፍቅር ቀንሶብኛል። ደግሞ በስሜ እየጠራኸኝ ነው። ታውቀሃል?
እሺ አሁን ውጪ፣ ሁሉም ሲሄዱ ማውራት እንችላለን።
ትሰማኛለህ? አንተን የነካብኝ ሰው መጨረሻው አያምርም። አንተ የኔ ብቻ ነህ።
ምንም አልተፈጠረም ትዝታ።
ስሜን ደገምካ? ይኸውልህ ለዚህ ቤተሰብ ያለኝን ጥላቻ እንዲባባስ አታድርግም። አሁን ቁርስ ደርሷል፣ መተህ ብላ።
ጉረሽላት እንጂ ይቅርታ አደረግሽላት አይደለም? ጉረሽላት፣ ጉረሻት።
ምንድን ነው?
ይቅርታ ጽኑ፣ ትዝታ።
ችግር የለውም። ይቅርታሽን ተቀብያለሁ።
ይኸውልሽ ትዝታ ብር ለሚኪ
አውቃለሁ። እሱን ታዩ። ይልቅ ትዝታ በአንድ ቀን ነው ተቀይራ ያደረችው።
ማለት?
አላውቅም። ያው ግን በጣም ጥሩ ሰው ለመሆን እየሞከረች ነው።
ቆይ ተጸጽታ ቢሆንስ?
በአንድ ቀን እንደዚህ አይነት ለውጥ አላውቅም፣ ግን ብቻ ሁሉንም የምናየው ይሆናል። ሚኪ፣ ሚኪ፣ በብሩ ምን አደረክበት?
የምን ብር?
20,000ውን። እና ደግሞ ቤታችንንም ልትወርስ እንደምትፈልግ ትዝታ ላባዬ ነገረች።
እንዴ የምን ቤት? ማን ነው የሚወርሰው?
የእኛም ቤት ወራሹ ደግሞ አንተ።
ጽኑ፣ እኔ ምንም የማውቀው ነገር የለም። ሁሉን ነገር ትዝታ ናት ያደረገችው።
ይኸውልህ ለመጉረስ አፍህን ስትከፍት የሚያጎርስህን እጅ ማየት ነበረብህ። አባዬ ደግሞ የጎረስከውን ነው የሚያስተፋክ። አባዬ ደግሞ ይህንን አያውቅም። እሺ፣ ለማንኛውም ተጠንቀቅ።
አረ ወይኔ ሚኪ፣ አረ ወይኔ ነገር ውስጥ ነው የገባሁት።
ምን ሆነ ነው?
አንቺ ልጠይቅሽ እንጂ ምንድን ነው ያደረግሽው?
ምን አደረግኩ?
ምንድን ነው በአንድ ቀን የቀየረሽ?
ሽንፈት።
የምን ሽንፈት?
ጽናት በማን እርዳታ እንደሆነ ባላቅም አሸንፋኛለች።
እና ታዲያ አሁን ምንድን ነው ሀሳብሽ?
ሰላም።
ማለት ቤቱስ ንብረቱስ?
ለሱ ጊዜ አለው።
ይኸውልሽ ምንም ጊዜ የሚባል ነገር የለም። አንቺን እንደ ልቤ መሳም ማቀፍ ያልቻልኩት በዚህ ቤት ምክንያት ነው።
ይኸው እንደ ልቤ ቀፈኝ።
ለዛሬ ብቻ አይደለም፣ እስከ መሞት ያለምንም ክልካይ ነው አንቺን ማቀፍ የምፈልገው።
ታዲያ ከዛሬን ጀምረው። የኔ ፍቅር ከዚህ ቤት መውጣት አለብህ።
ለምን?
ይኸውልህ በውጭ እንገናኛለን። የአንተ እዚህ መኖር ሁሉንም እያስከፋቸው ነው። እኔ ደግሞ እዚህ ቤት ሰላም መፍጠር እፈልጋለሁ።
ቆይ መጀመሪያ ለምን አልሽኝ? አሁን ለምንድን ነው የምወጣው?
ነገርኩህ የኔ ፍቅር፣ እዚህ ቤት በነፃነት መገናኘት አልቻለም። ቀን ቀን እዚህም ሆነ ውጭ መገናኘት እንችላለን፣ ግን እዚህ ቤት ነው መኖር የሌለብህ።
አልወጣም።
ለምን
እንዴ? የጀመርኩት ስራ
እሱ አስፈላጊ አይደለም። አንተ መጨነቅ የለብህም። ይሄን ቤተሰብ ለኔ ተወው። በልና እቀፈኝ፣ እቀፈኝ።
Hello፣ ዛሬ ቀናችን እንዴት ነው? እንዴ ተስማምተን አልነበር እንዴ? ጫን ነው። ምን የሚባል ድርጅት ነው? ይኸውልሽ ድርጅቱ በማን ስም እንደተመዘገበና በስንት እንደጫኑት አጣርተሽ አሁኑኑ ንገሪኝ። ገና እዚህ አዲስ ቢሮ ከመግባቴ እንደዚህ አይነት ጣጣ።
እኔ እዚህ ቤት አንቺን ትቼ መሄድ ከበደኝ።
የኔ ፍቅር፣ አንተም የኔ ብቻ እኔም ያንተ ብቻ መሆንበት ጊዜ ቅርብ ነው።
አንቺ እኮ ነሽ የኔ ብቻ ያልሆንሽው። እኔ እኮ ምንጊዜም ያንቺ ብቻ ነኝ።
ማንም ሰው እቅዴ እንዲያበላሽብኝ አልፈልግም። ፍቅር፣ አንተም እንኳን ብትሆን። መጣችሁ። ቆንጆ ቡና አፍልቻለሁ።
የኔ እናት ቤተሰቡን ደስተኛ ስላደረግሽው በጣም ነው የማመሰግነው። እሺ ና ብሩኬ፣ ልብሳችንን ቀይር።
ጽናት፣ እመኝኝ፣ እኔ ተለውጫለሁ። አሁን የምፈልገው ሰላም ብቻ ነው።
ይኸውልሽ ትዝታ፣ አሁን ከምን ጊዜውም የበለጠ እየፈራሁሽ ነው።
ጥሩ አድርገሻል ጽናት። ልክ ነሽ። አሁን በደንብ ብትፈሪኝ ይሻልሻል።
እኔ ምለው ፍቅሬስ?
ፍቅሬ ሄደ።
የት?
ቤት ተከራይቶ እንዲወጣ ነገርኩት።
የኔ እናት፣ እንደዚህ አይነት ውሳኔ እንድትወስኝ ያደረኩሽ እኔ ነኝ አይደል?
አንተ አይደለህም፣ እኔ ነኝ የወሰንኩት። ባለትዳር ቤት ምን ይሰራል?
ይቅርታ።
በቃ እኔ ራት ላቀራርብ።
እሺ።
ቆይ እኔም ላግዝሽ። አባዬ ተጫወቱ።
እሺ። ምን ነው የኔ ውድ?
ምንም።
እሺ።
መጣሁ። Hello፣ አንተ ለምንድን ነው ዝም ብለህ የምትደውልላት? አልፈልግም አልኩ እኮ ፍቅር። አዎ ቀን ነው፣ አርፈህ ተቀመጥ። ይኸውልህ ከዚህ ህመም ለመውጣት ትንሽ ነው የቀረን። ታግሰኝ የኔ ፍቅር። እችን ልጅ ተዋት፣ አትደውል በቃ። ይሄ የኔ ኃላፊነት ነው። አታስቢ፣ እንወጣዋለን። አዎ። ስማኝ አንተ ማንም እንዲነካብኝ አልፈልግም። ይኸውልህ አሳዘነችኝ፣ ሰይጣን አታድርገኝ። ይሄን ሁሉ ማድረገው ከሁሉ ጨርሰን አብረን እንድንኖር ብዬ ነው። ለማንኛውም ነገ እመጣለሁ። ቻው።
አንቺ ብሌን፣ ብሌን፣
ወይ።
ምንድን ነው አንቺ ጥራሽ አሰሚም?
ውይ በእናትህ አልሰማሁም እኮ፣ ልቤ ወደዚህ ወደ ስልክ ነበረ። ምንድን ነው?
በእናትሽ አንቺ እኮ ነሽ ትዝታን አስታውቀሽኝ የማይሆን ጣጣ ውስጥ የገባሁት። እሺ አሁን ምንድን ነው የሚሻለኝ?
ሚኪ ምንድን ነው የሚሻለው ትለኛለህ እንዴ? ያለው አማራጭማ በቃ ብሩን መልሰህ ሁሉንም ነገር ትዝታ እንዳደረገችው ለአቶ ግርማ መናገርና መናገር ብቻ ነው።
ብሌን፣ ብሩን እኮ አጥፍቼዋለሁ።
በስመ አብ ወልድ መንፈስ ቅዱስ! አንተ ያንን ሁሉ ብር የት እንዴ የት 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 ያስገባኸው እንዴ? ሲጀመር አንተ እኮ ነህ ጥፋተኛ። ትዝታ እንዴት ነው ያንን ሀሳብ ስታቀርብልህ ልትስማማ የቻልከው?
እኔ ምን አውቃለሁ በእናትሽ። ደግሞ አንቺ ነሽ እዚህ። እሺ አሁን ምንድን ነው የሚሻለኝ?
ደግሞ እኔ ምን አደረግኩ? ነገርኩህ እኮ እንግዲህ ያለውን አማራጭ በቃ ሁሉንም ነገር ለአቶ ግርማ መናገር ብቻ ነው።
እንደዚህ ይሻላል።
እንደዛ ይሻላል። ታዲያ ሌላ ሀሳብ አለን? እሺ ሂድን እናውራ።
እሺ።
ምን ፈልገህ መጣህ?
ይቅርታ አቶ ግርማ፣ እኔ አሁን የመጣሁት እውነቱን ለመናገር ነው። ከጽናት ጋር ምንም አይነት ግንኙነት የለንም። ከእንደገና ጽናትም ደግሞ ገንዘቡን አልሰጠችኝም። እንደገና ደግሞ እኔ እናንተን ቤት ለመውረስ አላሰብኩም። ይሄን ሁሉ ያቀነባበረችው፣ ይሄን ሁሉ ሴራ የሰራችው ትዝታ ናት።
አንተ ውሻ ግንባርህን ሳለ አሁን ውጣልኝ! ውጣ!
አባዬ እንዴት ነህ?
ጽናት የኔ ልጅ ትምህርት እንዴት ነው? ጥሩ ነው?
ጥሩ ነው አባዬ። አሁን ደግሞ final ልንጀምር ነው። ምንድን ነው አባዬ?
የኔ ልጅ ሚኪ ስለሚባል ልጅ ልጠይቅሽ።
ምን?
ማን ነው? ከአንቺ ጋር ያለው ግንኙነት ምንድን ነው?
አባዬ ከኔ ጋር ምንም አይነት ግንኙነት የለውም። አብሮን ከመማር ውጭ እኔ ምንም የማውቀው ነገር የለም።
እዚህ ቢሮ መጥቶ አንቺ ፍቅረኛው እንደሆንሽና ገንዘብ እንደሰጠሽው አወራኝ። አሁን ደግሞ ዛሬ ደግሞ ትዝታ ነች ይሄን ያደረገችው ብሎ ነገረኝ። ምንድን ነው የፈለገው ከኛ? ምን እስቲ ንገረኝ፣ ምንድን ነው?
አባዬ ለዚህ ልጅ እኔም ሆንኩ ትዝታ ገንዘብ አውጥተን የምንሰጥበት ምንም ምክንያት የለንም። ምናልባት ግን ይህን ቤተሰብ ለመበጥበጥ የተላከ ሊሆን ይችላል።
ለምን ጽኑ? ለምን? እሺ ገንዘቡስ?
አባዬ ገንዘብ ማን እንደሰጠው አላውቅም። መቼስ ገብቶ ወይ ሳርቆ ሊሆን ይችላል እንጂ ትዝታ ልትሰጠው አትችልም አይደል?
ስለዚህ ለህግ ማመልከት አለብኝ ማለት ነው።
እንዲህ አባዬ፣ ይሄ ልጅ ተማሪ ነው። ለአሁኑ እንለፈውና የሚደግመው ከሆነ እናሳውቃለን።
እንዴ ጽናት፣ ይሄ እኮ ትልቅ ወንጀል ነው። ወንጀል እኮ ነው የሰራው።
አባዬ አፈቀርኩሽ እያለ ይጠይቀኛል እና ደግሞ እምቢ ስላልኩት ነው እንደዚህ የሚያደርገው።
እሺ የኔ ልጅ አንቺ እንዳልሽ።
አባ ይልቅ ግን ስራ እንዴት ነው?
ጥሩ ነው፣ ግን የቡናውን ምርት እንደፈለግን እያገኘን አይደለም።
ጥናት ብታደርግ ጥሩ ነው።
ደርሰሽልኛል እኮ የኔ ልጅ። አሁን ትምህርትሽን ስትጨርሺ ትረከቢኛለሽ ማለት ነው አይደል?
እረከብሃለሁ አባዬ። በዛ ላይ ደግሞ አንተ ምርፍ ትልልኛለህ። አሁን ግን library መሄድ አለብኝና ልሂድ።
እሺ።
እሺ አባዬ።
ደህና ዋይልኝ።
አሜን አባዬ። አንተም ደህና ዋል።
ምን ሆነ የኔ ፍቅር?
ይሄን የምትኮኝበት ሰዓት ደርሷል።
ምን እያልከኝ ነው?
ይኸውልሽ እኔ ሰልችቶኛል። ለገንዘብ ብለሽ የሌላ ሰው አልጋ ስታሞቂ ማየት አልችልም።
እንዴ ከሌላ ቀን ምን የተለየ ነገር አለ? እስከ ዛሬ ዝም ብላ አልነበር? አሁን ምን ተገኘ?
ሰለቸኛ፣ አልችልም።
ቀናህ እንዴ?
አዎ ቀናው። ለምን አልቀናም? ሚስቴ የልጄ እናት ነሽ። ለልጄ እንኳን አባቱ እንዳልሆን አጎቱ ነው ብለሽ ያሳደግሽው።
ተነጋግረን ነበር የጀመርነው።
ይኸውልሽ በሳምንት ጨርሰሽ እንደምትመጭ እንጂ እዛው ጠቅልለሽ እንደምትኖሪ አልነገርሽኝም።
የኔ ፍቅር
ትዝታ፣ አሁን በቅቶኛል። ሁለት ምርጫ ብቻ ነው የምሰጥሽ፣ ልጄን ይዘሽ መመለስ ወይም ደግሞ ገንዘብሽን ማሳደድ።
የኔ ፍቅር
ይሄ ነው ውሳኔ። ይኸውልሽ እኔ እንደውም በወጣ ይሻለኛል። ከአሁን በኋላ ምርጫሽን ማየት ብቻ ነው የምፈልገው።
ማን ነው?
ሳሎን ሳጣሽ ጊዜ ነው እዚህ የመጣሁት። ምን ነው ደህና አይደለሽም እንዴ?
ትንሽ ራሴን አሞኝ ነው።
ምን ነው የሚያስጨንቅሽ ጉዳይ አለ?
ኧረ በፍጹም የለም።
እሺ እኔ ምግብ ልስራ። በዛ ላይ ደግሞ ቆንጆ ትኩስ ቡና ስጠጪ ይተውሻል። ቆይ ግን ብሩኬስ?
ብሩኬ ክፍሉ ገብቶ እያጠና ነው።
እሺ በቃ ቆንጆ ቡና ላፍላና እጠራሻለሁ።
እንዴት ዋላችሁ? የኔ ልጅ ትዝታስ?
ትዝታ ትንሽ አሞኛል ብላ ተኝታለች። አይቻት እየወጣሁ ነው።
ምን ነው?
እኔ እንጃ አባዬ፣ ባይሆን ገብተህ ጠይቃት። እኔ እስከዛ ቡና ላፍላላት።
እሺ እሺ የኔ ልጅ እሺ። ምን ሆነሻል የኔ እናት?
ትንሽ ራስ ምታት ነው ግርምሽ፣ ይተወኛል፣ አታስብ።
አሁን ተነሽ፣ እሺ፣ ሆስፒታል እንሂድ።
ደህና ነኝ ግርምሽ፣ ትንሽ እረፍት ላድርግ።
ቆይ እያመመሽ ለምንድን ነው ዝም የምትይው?
አሁን መተኛት ነው የምፈልገው። ካልተሻለኝ ነገ እንሄዳለን።
እሺ።
እዛው ቦታ ነህ ዶክተር? እየመጣሁ ነው፣ ጠብቀኝ፣ ደርሻለሁ። እሺ እሺ። እንዴት ነህ ዶክተር? አዘጋጀህልኝ?
አዎ አንችልሻለሁ። ማታ አልጋዎት ላይ ሲሆኑ ይሰዱት። እሺ፣ ከተንቀሳቀሱ ሊያዞሩት ይችላል።
አመሰግናለሁ ዶክተር። በፍጥነት ለውጥ አይበታለሁ አይደል?
ያለማቋረጥ ይጠቀሙት። ግን እንትን ከተንቀሳቀሽ ሊያዞርሽ ስለሚችል እንዳትንቀሳቀሽ።
ይግቡ።